በዚህ ሰዓት አንድ የማውቀው ሐኪም ነበረ፣ የማህፀን ስፔሻሊስት። እሱም የምቀርበው ሰው ነበር፣ የምቀርበው የግል ሐኪሜ ነበረ እና እሱም አንተም ማለት ጀመርኩኝ ማማከር።
ክፈተው። ጭራሽ ቆልፋችሁ በእናንተ ታስቀምጧል። ቅድስት፣ ቅድስት።
ታውቂያለሽ፣ እኔ ልጄ ነው የምፈልገው።
ዝም በይ።
ጭራሽ ልጅ ወልጄ እንድሰጥሽ ያምርሻል።
የባሌ ዘር እኮ ነው አንቺ ጋር ያለው።
እኔ የምንስ ዘር ይሁን የምጠይቀው ሰው እንኳን እኮ የለኝም። ማማክረው እኮ አጠገቤ ሰው የለም። ከየት ላምጣቸው እስኪ ንገረኝ። ተጫወቱብኝ፣ ተጫወቱብኝ እንጂ ምንድን ነው አንተ ማታወጣጣልኝ?
ተረጋጊ፣ አንቺ መረጋጋት ሳይኖርብኝ አይቀርም።
መልስልኝ፣ መልስልኝ። የት ነው ታችሁብኝ ያለ ፍላጎቴ።
የትም የምትሄደው ነገር የለም።
ወይኔ።
ይኸውልሽ ቅድስት፣ እኛ ለአንቺ
ተረጋጊ፣ ተረጋጊ።
የልባችሁን ካደረሳችሁ በኋላ ተረጋጊ ትሉኛላችሁ።
እባክሽ ተረጋጊ።
ጽንሱን ብታስወርጂ፣ ጽንሱን ብትጎጂ፣ ጽንሱ ላይ የሆነ ነገር ብታረጊ፣ ጓደኞችሽን ቤት ሁሉንም ነገር እናውቃለን እያሉ በብዛት ያስፈራሩኛል። በቃ መውጫ መግቢያ ነው የሚያሳጡኝ የነበረው። ይኸውልህ አታያችሁም። ተጫወታችሁብኝ፣ ተጫወታችሁብኝ።
ስለዚህ እሷ ያለ ፍላጎቷ አንተ ደፈርካት ነው።
ምን ማለት ነው?
ተረጋጋና
ካሜራውን አጥፈው። ምን አይነት ወሬ ነው እያወራ ያለው?
ስማ፣ ተረጋጋና ቁጭ ብለህ አዳምጠን።
ዝም ብለህ ከየትም አንስተህ የማንን ሰው ነው ያመጣው?
ይኸውልህ የምትሰሩትን ስራ እንዳለ መረጃው አለ።
ካሜራውን አጥፈው።
ከሱ በላይ እኮ ስነ ልቦናዬ ከምንም በላይ የተጎዳው ነኝ። ለዛው የማን ልጅ ይሁን የማን ልጅ የማላውቀው ሰው ከየት እንደመጣ ሳላውቅ ነው ይህንን ጽንስ የተሸከምኩት። ያስኩት ስሄድ የነገረኝ ቢርጎ ቀጥታ ከሄድኩኝ በኋላ በማግስቱ ስነቃ ራሴንም ራሱ እንዴት እንደሆነ አላውቅም። ስቼ ነበረ ያገኘሁትኝ ራሴን። አላደረጓትም እነዚህ አረመኔዎች። ይህን እኮ የሆነ ነገር ሆነ ይሆናል በእኔ ምክንያት።
አይ ክፈተው። ጭራሽ ቆልፋችሁ በእናንተ ታስቀምጧል። ቅድስት፣ ቅድስት፣ ደህና ነሽ?
ደህና ነኝ።
ሰላም ነው? ምን ነው ምን ነው እናት?
ስንት ጊዜ ከደጅ ከወጣው ራሱ።
ጭራሽ ነፍሰ ጡር ነች። በኢየሱስ ስም ለምንድን ነው አስራችኋት ቁጭ ያደረጋችኋት?
ነፍሰ ጡር ስለሆነች እየተንከባከብናት እንጂ እኛ አስረናት አይደለም።
ዝም በል ዝም በሉ እናንተ አውቃችሁ ነው ለዚህ ያደረሳችሁ እናንተ ናችሁ።
ቆይ ቆይ አልገባኝም። እንዴት ልታረግዝሽ ቻለች? ቆይ
እሱ ታሪኩ ብዙ ነው።
እኔማ ሰርቼ እበላለሁ ቤተሰቦቼን አስተዳድራለሁ ብዬ
አይዞሽ፣ አሁን እኛ ደርሰንልሻል። አይዞሽ አይዞሽ፣
ቀረው።
የቡና ቤት ስራ ከምትሰራ ይሻላታል።
ተረጋጊ።
ቢያንስ ደህና ጠቀም ያለ ገንዘብ ምን ታገኛለች? ራሷን ትችላለች።
አስረግዛችኋት?
ለእኛም ልጅ ትሰጠናለች። እሷ
ልጁ የማን ነው? ያንተ ነው?
እዛ ጋር
ክስም መክሰስ ከፈለግሽ ትከሻቸዋለሽ። አይዞሽ አይዞሽ አይዞሽ። ንውጡ።
እኔ ከዚህ መሄድ ነው የምፈልገው።
ቀጥል። ናውጣ። ምን አይነት አይምሮ ነው ግን ያላችሁ? ምን ማለት ነው? አንድን እርጉዝ ሴት አፍኖ ማስቀመጥ ማለት ምን ማለት ነው? ሲጀምር እቺ ልጅስ እንዴት ልታረግዝ ቻለች?
ተረዳና፣ እኛንም እኮ ወደን አይደለም እዚህ ነገር ውስጥ የገባ ነው። እኔ መውለድ ብችል እንደዚህ አይነት ጣጣ ውስጥ እገባለሁ ስታስበው። ይሄ ደግሞ
ማለት አልገባኝም። መውለድ ብችል ማለት
በቃ እኔ ልጅ እያልክ
ያው ቅድም ልጅ ምናምን እያልከን ነበር አይደል?
ስለማንፈልግ ነው አላላችሁም እንዴ እናንተ?
ነው።
እሱ በቃ ስህተት ነው።
እሱ
የቅድሙ ተወው፣ እርሳው። እሱን አታስታውስ፣ እንትን አትበል።
ስለዚህ እሺ ምንድን ነው የተፈጠረው? እሺ
ያው እኔ ትክክለኛውን ነገር ስነግርህ መውለድ አልችልም። ከተወሰነ እንትን ጊዜ በኋላ በሕክምና በቃ መውለድ ማህፀኔ ልጅ መያዝ እንደማይችል እንትን ብሎኛል፣ ተነግሮኛል። እና ወድጄ ያደረኩት ነገር አይደለም። ገብቷል። በቃ መውለድ አልችልም እና በሕክምና ብዙ እንትን ታይላንድ ሁሉ ሄጃለሁ፣ ምርመራ አድርጌያለሁ፣ ብዙ እንትን ሞክሬያለሁ። ግን ያው አልቻልኩም፣ በቃ መውለድ አልቻልኩም። ይህንን በቃ እንትን ስል ተስፋ ቆረጥኩኝ። በዚህ ሰዓት አንድ የማውቀው ሐኪም ነበረ፣ የማህፀን ስፔሻሊስት። እሱም የምቀርበው ሰው ነበር፣ የምቀርበው የግል ሐኪሜ ነበረ እና እሱም እንትን ማለት ጀመርኩኝ ማማከር። አሁን እሱን ሳማክረው በቃ እንግዲህ አንቺ አንደኛ ልጅ እንትን ለማለት ጓጓው በጣም፣ ባሌ ደግሞ ያው ይፈልጋል።
ልጅ በጣም እኔም ደግሞ እንትን አይኔም ባይኔ ባይ ደስ ይለኛል።
ወይኔ።
አሁን በዚህ መሀል ዶክተሩ ምን አለኝ፣ ምንድነው ስሙ የማህፀን የምትሰጥሽ መውለድ የምትችል ሴት
ጭራሽ አፋልኝ ብለሽም ታወሪያለሽ። ተጫወታችሁብኝ ያለ ፍላጎቴ። ወይኔ።
ይኸውልሽ ቅድስት፣ እኛ ለአንቺም
በቃ እባክሽ ረጋ በይ፣ ልጁ
ቅድስት አንዴ ተረጋጊ፣
ተውኝ ተውኝ።
ማህፀን ልጅ አለ እኮ
ወይኔ የልባችሁን ካደረሳችሁ በኋላ
ተረጋጊ፣ አንዴ ተረጋጊ ቅድስት፣
እባክሽ ተረጋጊ።
ወደን
ቅድስት ተረጋጊ።
ተረጋጊ ትሉኛላችሁ።
አይደለም አንቺም እኔ መውለድ ብችል ኖሮ እኮ አንቺንም እንደዚህ ላረግሽ አልፈልግ ራሴ ወልዶ ነበር፣ ግን አልቻልኩም።
ዝም በይ ዝም በይ።
በቃ ፈጣሪ አልፈቀደም ለኔ ልጅ አልሰጠኝም።
አንቺም ከዛ ህይወት ትወጫለሽ፣ ቢያንስ
ቅድስት
ምን ላድርግ?
ገንዘብ እንሰጥሻለን በሚል እኮ ነው።
አንዴ ይኸውልሽ፣ አሁን ሁሉ ነገር አልፏል። ተረጋጊና የተፈጠረው ነገር እስኪ በትዕግስት እንስማት።
አንቺም በእኔ ቦታ ብትሆኝ የምታረጊው ነገር ነው።
ምን ያልፋል?
አሁን ልጁ ይጎዳል፣ ማህፀንሽ ውስጥ ያለው ብዙ አትበሳጭ፣ በቃ ይቅር በይ፣
ስንት ጊዜ ብርሃን እንኳን ካየሁኝ፣
አይዞሽ፣
ይቅርታ አድርጊልኝ።
ብርሃን እንኳን ካየሁኝ እኮ ስንት ጊዜ ስንት ጊዜ ወጥቼ እንደ
እኛ በጣም
እኛማ
ሰው
ሲያስጨንቀን የነበረው
ይኸውልሽ
ሰርቼ መብላት
በህይወት መኖርሽ ነው።
ከወለድሽ ልጅ ይኸውልሽ ከወለድሽ በኋላ የተደላደለ ህይወት ለአንቺም ህይወትሽን የሚቀይር ከዚህ ከምትሰሪው ስራ ይልቅ የተሻለ ኑሮ እንድትኖሪ ለአንቺም በማሰብ ነው፣ ለአንቺም በማሰብ ነው።
እንኳን አልቻልኩኝም። ያለ ፍላጎቴ ያለ እውቅናዬ። ሰው እኮ ፍላጎቱ ይጠየቃል። የሰው ልጅ እኮ ብዙ ሸክም አለበት አይደለ እንዴ? እናንተ በፍቃዳችሁ ዝም ብላችሁ
አዎ እኛም ወደን አይደለም፣ እኔም ወድጄ አይደለም። ተረጂ፣ ሴት ልጅ ነሽ፣ ተረጂ፣ ተረጂ።
ቢያንስ እኮ በቃ መቼም ያንን ፈልገሽ አይደለም አይደል የምታረጊው አሁን የነበርሽበትን ስራ ግን ከዛ የተሻለ ይሆናል ብለን ስላሰብን እንጂ እኮ አንቺን ልናሰቃይሽ ፈልገን አይደለም
እኔም ባይሆን ደስ ይለኝ ነበረ። በዛ ላይ ንጹህ ቤት ውስጥ ምግብሽን እየሰጠን ሕክምናሽን እየተከታተልሽ ነው ያስቀመጥንሽ።
ተሰቃየሁኝ። ከዚህ በላይ እንዴት ልሰቃይ? ማናየው የኔን ቁስል
እኮ። ከውጭ አለመውጣትሽ አንደኛ ለአንቺም ደህንነት ሲባል ነው።
ሲፈልገኝ እኮ ራሴን ስቼ እኮ ነው እየተኛሁኝ ያለሁትኝ። ስነቃ ሁሉ ነገር በድን ነው። መቼ ታመማችሁልኝ? መቼ ቁስሌ ገባችሁ?
ይገባኛል፣ ይገባኛል። ግን ለትንሽ ወር ለትንሽ ምን ያደርግልሻል ስራ?
ወጥቼ ገብቼ እኮ እንደ ሰው ስራ መስራት አልቻልኩኝም። ምኑ ነው ለትንሽ ወር?
እዛ ሄደሽ የምትሰሪው ስራ እሱ normal ስራ ነው፣ የምትሰቃይበት ስራ ነው። የስንት ወንድ ፊት ነው የምታየው። ከዛ ህይወት እኔ ህይወትሽንም ልቀይር ነው። ለእኔ ልጅን ሰተሽኝ፣ ለአንቺ ደግሞ ህይወትሽን ልቀይረው ነው። ይሄ ነበር ሀሳቤ።
አንቺ በጣም የሰው ህይወት ትቀይር። አሁን እሺ፣ የዶክተሩን ታሪክ ቀጥል እንድቀጥል ይፈልጋል።
እና ዶክተሩ በቃ የምትወልድ ሴት አምጭና እሷ አንትን ብለሽ በገንዘብም ሆነ በምትችይው ባለውን ነገር ዘዴ ተጠቅመሽ አምጪ አለኝ እንትን ብለሽ እና እንደሱ አስተካኪና የወንድሽን የባልሽን ዘር እዛ አድርገን
እባክህ እኔ ከዚህ ዘኸኝ እባክህ እኔን ወንድም እባክህ
ቅድስት ይዤ እሄዳለሁ።
እናመቻቻለን።
እኔ እዚህ መቀመጥም አልፈልግ፣ የእነሱን ሮሮ መስማትም አልፈልግ።
አንዴ የተፈጠረውን ነገር ይኸውልሽ፣ እኔም ቤተሰቦቼም ተጨንቀናል እና የአንቺም ቤተሰቦች ጓደኛሽም ተጨንቀው በህይወት መኖርሽ ነበር ሲያሳስበን የነበረው። እግዚአብሔር
አሁን እኮ
እንዴት ብዬ
ይመስገን በህይወት አግኝተንሻል።
ደርሰሻል እኮ 6 ወር እኮ ደርሰሻል።
ነው የቤተሰቦቼንስ አይን የምመለከተው?
6 ወር ደርሰሻል። የቀረችሽ እኮ 3 ወር እቺን
እነሱ አንቺ በህይወት መኖርሽን ብቻ ነው የሚፈልጉት። ቅድስት፣ ሁሉ ነገር እኮ በቃ መልካም ነው። ከአሁን በኋላ ያለው ነገር ሁሉ ነገር እናስተካክላለን።
በቃ 3 ወር 3 ወር ነች። እቺን ልጄን ሰተሽኝ ብቻ አንቺም በሰላም ትገላገያለሽ።
አንቺ ዝም በይ፣
እኔ ልጄን ነው የምፈልገው።
ዝም በይ።
ጭራሽ ልጅ ወልጄም እንድሰጥሽ ያምርሻል።
እንዴ የባሌ ዘር እኮ ነው አንቺ ጋር ያለው።
እኔ የምንስ ዘር ይሁን በሆዴ የተሸከምኩት እኮ ነው አይደል?
እሺ አሁን እንዴት ተደርጎ የእርግዝና እንደተፈጠረ ብቻ አስረጅን
አሁን ብዙ ረጅሙን ጊዜ እኮ አልፈሽዋል። እኔም አንቺም ጦስ ውስጥ ጣጣ ውስጥ ነው ያለነው።
ኤልሳ።
ወይ
አሁን በደንብ አስረጅን የተፈጠረውን ነገር
ይኸውልህ እኛ ልጅ ከመፈለጋችን አንጻር እኮ ነው።
ወይኔ እኔ እንደዚህ መሆን
ልጅ
አዎ ይኸውልህ
መች አወኩ?
አንደኛ
በዚህ በኩል
በቃ
ያለችበት ህይወት የተሻለ
መግባቴ መች አወኩ?
እኮ።
ይሆንላታል እኮ
ስለዚህ እሷ ያለ ፍላጎቷ አንተ ደፈርካት ነው
አይ ዘሩ ነው የተቀመጠው።
ወይኔ
ዶክተር ነው ይሄንን ነገር ያደረገው። ዶክተሩ በሕክምና ጥበብ አስተካክሎ እንትን ዘሩን ነው ማህፀኗ ውስጥ ነው የተቀመጠው እንጂ ከእሱ ጋር ግንኙነት አልፈጸመችም።
በሕክምና የተረጋገጠ እንጂ እኮ ዝም ብለን እኮ ተራ እንትን አይደለም ያደረግነው
ማለት የማህፀን ኪራይ መሆኑ ነው።
አዎ የማህፀን ኪራይ በቃ ሳይንስ እንደሚለው ማለት ነው።
ሳይንስ እንደሚለው የማህፀን ኪራይ ያለ ፍቃድ ይቻላል እንዴ?
በኢየሱስ ስም
እንዴትስ ነው እሱ ያለ ፍቃድ ይሄንን ነገር ያደረጋችሁት?
እኛ ለአንቺ ገብቶሻል።
ስንት ጊዜ ታመምኩኝ እኮ አልታየልኝም
እኮ።
ጥፋታችንን አላጠፋንም
ቁስሌ።
ለአንቺም ለእኛም ጥቅም እኮ ነው።
አይደለም።
ሌላስ ችግር ቢያመጣብኝ፣ ሌላስ ተዛማጅ በሽታ ቢይዘኝስ?
የእሷ ጥቅም ምንድን ነው? አንተ ያለ ፍላጎቷ እንደዚህ አድርጋቸው
ይኸውልህ ከዛ ህይወት ትወጣለች። ገንዘብ እንሰጣታለን፣ ከዛ ህይወት ትወጣለች።
ወይኔ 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 ወይኔ
እኛም ደግሞ ልጅ አገኘን ማለት እኮ ነው።
ማን አንተ ማነህ? NGO ነህ ምንድን ነህ?
እኛ ካሳ እንክሳታለን። በቃ አጥፍተናል።
ምንድን ነው ካሳ ማለት?
እኛ አላጠፋንም አይደለም
እኛ ልጅ እንፈልጋለን፣ እሷ ደግሞ ገንዘብ ትፈልጋለች አይደለ?
ካሳ አይደለም ሲጀምር ህግ ነው የሚጠይቃችሁ። እንደዚህ አይነት ቆሻሻ ተግባር ውስጥ በመግባታችሁ
እኮ እኛ ለጠየቀን እንትን እንሰጣለን።
እባክህ ተው።
ችግር የለውም። እኛ ገብተን ለሚጠይቀን አካል
ለምንድን ነው የማትረዳው?
ምንድን ነው መረጃ?
ማድረግ ያለብንን ነገር እናደርጋለን።
ይኸውልህ እኛ ልጅ እንፈልጋለን፣ እሷ ደግሞ ገንዘብ ትፈልጋለች አይደለ?
አሁን ይላችሁ ስላላችሁትም ዶክተር ደግሞ መረጃ እፈልጋለሁ። እሱንም መክሰስ እፈልጋለሁ። መከሰስ አለበት፣ መታሰርም አለበት። እንደዚህ አይነት በባህላችን በህጋችን ያልተፈቀደ ነገር ኢትዮጵያ ውስጥ እንጃ እኔ ምን አይነት አይምሮ ነው ያላችሁ?
እሱ ስራ ነው የሚሰራው።
ቆይ
ትሰማኛለህ? ዶክተሩ በመሰረቱ የመጣለትን ማከምና ማስተካከል፣ ይሄ ደግሞ ዓለም የሚያውቀው ነገር ነው
ይኸውልሽ፣ ሕክምና ሲጀምር የገባው ሙያ እንትን አለ።
አይደለም። የማህፀን ኪራይ እኮ በዓለም ደረጃ የሚታወቅ ነው። ኢትዮጵያ ውስጥ ብቻ የሚሰራ አይደለም።
ብር እውቀት ይሆናል ማለት ነው።
አንተ
የእኛ ሀገር ህግ ይፈቅዳል ይሄንን ነገር?
ወይኔ
ለምን
ህጋዊስ ነው?
ወይኔ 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 ወይኔ
international አይደለም
ሃይማኖትሽስ ይፈቅዳል?
እንዴ? አንድ ሰው መውለድ ካልቻለ ማህፀን ተከራይቶ
ይህንን ከሃይማኖት ጋር ለምንድን ነው የምታገናኘው?
ቆይ ምንድን ነው ሃይማኖታችን ባህላችንም ህጋችንም የማይፈቅደው ነገር ነው እየተደረገ ያለው አይደለ?
እሺ ወሲብስ ይፈቅዳል?
አይ
እሷ እየፈቀደ ነው?
እሱ ሌላ ነገር ነው። እሱን ተወው፣ እሱን የምናወራበት ይሆናል።
አይፈቅድም አይደለ?
ይኸውልህ
ግን አሁን ይኸውልህ እዚህ ጋር ማለት ነው ያለ አግባብ ያለ ፍላጎቷ ሊያውም ደግሞ በጣም የተከለከለ ጎጥ የሆነ ነገር ነው ያደረጋቸው የነበረው።
ይኸውልህ እኛ
አሁን ምንም ነገር አልፈልግም ማለት ነው።
እኮ እሱ እንደሆነ
የዶክተሩን
ጤነኛ መሆኔም እርግጠኛ አይደለሁኝ። እኔ አልችልም ከዚህ በላይ። እኔ በየሰዓቱ ነው የምወድቀው። እኔ አልችልም። ሰውነቴ ሁሉ ድንጋይ ነው የሚሆንብኝ። የእውነት እኔ ይዘኝ ውጣ ከዚህ።
እባክሽ ተረጋጊ።
እኔ አልችልም። እኔ ጤነኛ መሆን
ወደ ሕክምና ይዘንሽ የምንሄድ ይሆናል። ቅድስት ያለውን ነገር check የምናደርግ ይሆናል።
ዶክተር እኮ በቃ normal ጤነኛ ነሽ ብሏል።
ተቀምጠሽ የለ እንደ 6 ወር ሙሉ በቃ አሁን እኮ የቀረችሽ
ታፍኜ ብርሃን ሳላይ ብርሃን እያማረኝ እንዴት ሆነሽ?
እሱ ለአንቺ ደህንነት ስንል
አሁን እንንከባከብሻለን።
አትንኪ፣ አትንኪ፣ ጭራሽ አትንኪ፣ አትንኪ፣ አትጠጊኝ።
እንንከባከብሻለን። እንንከባከብሻለን።
አንቺም ብሎ ተንከባካቢ 6 ወር ሙሉ ቤቱን ዘግተሽ ቢያንስ ልጄ ነው ብለሽ እንኳን የምታስቢ ለልጅሽ ስትይ እንኳን እሷን አትንከባከቢያት።
ማድረግ እኔም ማድረግ የሚገባኝ
ምንድን ነው እንደዚህ ነው እንክብካቤ? በር ቆልፈ ቁጭ ማድረግ ነው መንከባከብ?
ከቤት ስላልወጣች ብቻ ነው።
ለደህንነት ሲባል ነው በር የቆለፍንባት።
ለደህንነቷ ነው።
ለደህንነቷ ማለት
እንዴ አንደኛ ያደረግነው ነገር ልጅ ይዛለች።
አንደኛ ልጃችን ይዛለች አይደል?
በዛ ላይ ለእኛም ደግሞ እስከምትወልድ ድረስ ትሄዳለች።
ሁለተኛ ከዚህ ብትወጣ ትሄድብናለች። ከሄደች ደግሞ እዛ ጋር የእሷም ጥሩ አይደለም።
ሲጀምር ይህን ነገር ያደረጋችሁት ያለ ፍላጎቷ ነው የተደረገው።
ገንዘብ ሳትይዝ ከሄደች ለእሷም ጥሩ እኮ ሳትፈልግ ነው። ይህንን እኮ አምነናል።
ጥፋት ነው። በቃ እኛ እኮ አላጠፋንም አላልንም፣ ግን ወደን አይደለም ያደረግነው።
ቤተሰቦቼን እንኳን በነፃነት እንዳወራ አልተፈቀደልኝም። የታለ ስልክ? የታለ አጠገቤ? ማንን ልጠይቅ? እንዲህ ይከፋኛል። ሰው እኮ ነኝ። ማናግረው እንኳን ሰው የለም።
አይከፋሽም እኮ እያልን አይደለም ቅድስት።
እናንተ ዞር ብላችሁ ሄዳችሁ መታችሁ በቃ እኔን በጥበቃ በስንት ስጨናነቅ ነው የምውለው። ነፃነት እንኳን የለኝም። አልታያችሁም፣ ይኸውልህ አልታያችሁም። ተጫወታችሁብኝ፣ ተጫወታችሁብኝ። ደግሞ እንከባከብሻለን።
አይዞሽ፣ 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 ተረጋጊ። አይዞሽ፣
ተጫወታችሁብኝ።
አይዞሽ፣ ጉዳትሽ ይገባኛል ቅድስት፣ ተረጋጊ።
ጽንስ ነው ሆድሽ ውስጥ ያለው።
ዋናው ሰላም።
እስቲ ረጋ በይ።
አንቺ እንደምታሰቢ ደግሞ አታስመስይ በእናትሽ።
እንዴ ምን ነካ? ልጄ እኮ ነው።
ልጄ ነው አትበይ።
እንዴ እና
ልጄ ነው ትላለች እንዴ? የትኛው ህግ እንደሚፈቅድልሽ አንቺ ልጅ እንደሆነ የትኛው ህግ እንደሚፈቅድልሽ የምናየው ይሆናል።
እሱማ አንዴ ተፈጥሯል እኮ፣ የተፈጠረ ጉዳይ ነው። አትመልሰው።
ቢሆንም የአንቺን ልጅነት የሚያረጋግጥ ውል አላችሁ ስትዋዋሉ እሷ ማህፀኗ ማከረ የኪራይ ውል አንቺ ስታስመስይ እንኳን አታፍሪማ። በየትኛው ህግ ነው ልጅ የሚሆንሽ አንቺ?
ምን አስመስላለሁ? በእናትህ ምን አስመስላለሁ?
እኮ በየትኛው ውል የተዋዋላችሁትን ነው ልጄ ብለሽ የምትጠይቂው?
እኔ ወድጄ እኮ አይደለም እዚህ ነገር ውስጥ የገባሁት። አንተ ይህንን ሁሉ ሀብት ይዤ ያነሰኝ ነገር የለ፣ ግን ልጅ አጣሁ። ምን ላድርግ? አንተም በራስህ ቢደርስ እኮ የምታደርገው ነገር ነው።
እንትንሽ ነዋ።
ወድጄ አይደለም።
ቢሆንም
ቤቱ በላኝ፣ ባዶ ቤት።
ሰው እኮ ይኸውልሽ ጉዲፈቻ አንስቶ ያሳድጋል አይደለ?
ከስራ ደክሜ
ልጅ የሌለው መሀን የሆነ ሰው
እኔ ደግሞ የራሴን ልጅ ፈለግኩኝ። ባሌም ደግሞ ይፈልጋል ከራሱ ፍሬ ልጅ ማግኘት። ምን ላድርግ? ወድጄ አይደለም። የእሱም ሲወጣ ሲገባ ያለው ነገር ቤተሰብ ይጨቀጭቀኛል።
ልጅ የፈጣሪ ጸጋ ነው፣ የፈጣሪ ስጦታ ነው። ልጅ ጨቀጨቅ ትችያለሽ፣ እሱ ጉዳይ አይደለም።
እኔም ደግሞ ገብቷል እስከ ጥግ ድረስ መሄድ ያለብኝን መሞከር አለብኝ።
ግን
ካጣው ካጣው የመጨረሻው ውሳኔ ነው ጉዲፈቻ ማሳደግ። እሱማ አይቀርም። ይሄን ሁሉ ሀብት ምን አደርገዋለሁ? ለማን ነው የምለፋው?
ስለዚህ ገንዘብሽ ሁሉን ነገር ያመጣልሻል ማለት ነው። ልጅ
አይደለም፣ በቃ መሞከር አለብኝ።
እኔ ድሃዋ ላይ ተጫወትሽብኝ፣ ሰርቼ እንዳልበላ አደረግሽኝ። አያልሽ እኮ ዝም በይኝ፣ ዝም በይኝ፣ ልጅ ይዤ እኮ ስንት ጣጣ ይመጣብኛል።
ለአንቺም ብዬ እንዴ ለአንቺ ስራ ይሄ ስራ አይደለም።
እባክሽ ቅድስት ተረጋጊ።
ልጁ እኮ
ጽንስ እኮ ነው።
አንተ ዝም አፋለኝ ብላችሁ አታወሩ።
ይኸውልህ እንድትረጋጋ ነው። አሁንም ትጎዳለች ካልተረጋጋች።
አይመለከትም። ከአሁን በኋላ እሷ በእኛ እጅ ነው ያለችው። እኛ የሚፈለገውንም ሕክምና እንድትወስድ እናደርጋታለን፣ እንንከባከባታለን።
እኮ ቢያንስ ለእሷም ካሰብክ ለጽንሱም ካሰብክ እንድትረጋጋ ንገራት።
በቃ እባክህን እባክህን አንተ እንትን በል ተረዳን። እኛ ልጄንም እባክህን ልጄን ስጡኝ።
ቁጭ በይ፣ ቁጭ በይ፣ ቁጭ በይ።
በልጄ እንትን አጨቅ የለፋሁትና እንትን ያልኩት ወንጀል ውስጥ የገባሁት ለልጄ ስል ነው።
አሁን ማለት ነው ይኸውልሽ፣ በቀጥታ ይኸውልሽ፣ አሁን ይኸውልሽ እዚህ ወንጀል ውስጥ ያለውን ዶክተር እፈልገዋለሁ።
እሱ ስራውን ነው የሰራው።
የዶክተሩን አድራሻ ስጡኝ።
እሱ ስራውን ነው የሰራው። እኔ ላሳይ እችላለሁ፣ ግን ስራውን ነው የሰራው። ሄድንበት እንጂ እሱ አልመጣም።
አንድ ነገር ልንገርሽ፣
ዶክተሩ ወደ እኔ አልመጣም። ገብቷል። እኔ ነኝ ሐኪም ቤቱ ድረስ ሕክምናው ጣብ እንትን ድረስ የሄድኩት።
ቢሆንም ይሁን እሱም ወንጀለኛ ነው።
እሱ
እሱንም እፈልገዋለሁ። አሁን ይኸውልሽ
እያሉ የሚያስፈራሩኝ በገንዘባቸው በሀብታቸው ነው። እኔ ምን ላድርግ? እኔ ምን ላድርግ? እኔ ምን ላድርግ?
ይሄ ሀብታቸው እስኪ እንደሚያድናቸው እናያለን።
እባካችሁ አሁን ወደ ህግ አትውሰዱ።
ወይኔ፣
በቃ ለእሷም ጥሩ ገንዘብ እንክፈል፣ ለአንተም
ማድረግ የሚገባንን እናድርግ። በቃ እዚሁ ነገሩን እዚሁ እንቋጨው።
አሁን የኔን ልጅ ያለችው
ለእሷም ማድረግ የሚገባኝን ካሳ፣ የሞራሏንም ካሳ፣ ጊዜዋንም ያሳለፈችበትን እዛም ሄዳ ከምታገኘው ስንት እጥፍ በላይ የሚስተካከለው ነገር አስተካክላለሁ። ለአንተም እንደዛው።
እንዴት እንዳስጠላችሁኝ እንዴት እንዳንገሸገሻችሁኝ በነገርኳችሁ።
እባክህን
በእናታችሁ አስወጪ።
በገንዘብ ይስተካከላል።
ተነስ።
እባክህን። እሺ በቃ እሺ እንወጣለን፣ ችግር የለም መውጣት እንወጣለን።
ተነስቶ አንተ። ቀጥል።
ተረጋግተህ አንተ ተረጋጋና እሷንም በል አንተም አስብበት።
ውጭ አንቺ።
እኔ አይናቸውን ማየት አልፈልግም።
ቀጥታ። መኪና ላይ ጫናቸው።
እኔ ከዚህ ቤት ራሱ ነው መውጣት ነው የምፈልግ፣ መሄድ ነው የምፈልግ።
አይዞሽ ቅድስትዬ ተረጋጊ።
አሁን ሁሉ ነገር አልፏል። እሺ አይዞሽ።
እንዴት ያልፋል? አታያቸውም እንዴ ሲደነፉ በሀብትና በንብረታቸው? ሀብታቸው እኮ ነው መመኪያቸው። ፈጣሪውስ ታዲያ እንዴት የሆነ ነገር የልቦናቸውን አይቶ እንዴት ይስጣቸው? ሁሉ ነገር ብር፣ ሁሉ ነገር ሀብት፣ ምንም አይሰሙክም። ስትወጣ ስትገባ የማይመጣው ሰው የለም። ጠባቂ ተብሎ የሚያቆሙት ሰው ራሱ ቀና ብሎ ለማየት ራሱ ያስፈራሉ።
አይዞሽ አይዞሽ ቅድስትዬ፣ ዋናው እኛ አንቺን በሰላም በህይወት ማግኘታችን ነው። ሁሉ ነገር ይስተካከልልናል።
ምን ዋጋ አለው? ምን ዋጋ አለው?
የአንቺ ህይወት ይስተካከልልናል።
እኔማ ደህና ቦታ ደህና ስራ ማገኝ መስሎኝ እኮ ነው ጥሩ ቦታ አገኘሁኝ። አሁንማ ልብ ያረፈ ብዬ ማለቴ ደግሞ
አሁን ቅድስትዬ ተረጋጊና ለእኔም ለቤተሰቦቼ ምን እንድታጫውሽን የምንፈልገው ነገር አለ፣ እንድትነግሪን ስለተፈጠረው ነገር፣ ምን እንደተፈጠረ ምን እንደሆነ እኔም ቤተሰቦቼ ማወቅ እንፈልጋለን እና እስኪ ተረጋግተሽ ንገሪን ያለውን ነገር።
ምን ዋጋ አለው?
ሊዲያ የተወሰነውን ነገር ልነግረን ሞክራለች። ከእሷም የተወሰነ መረጃዎችን አግኝተናል።
አይ
አይዞሽ እሺ ቅድስትዬ ተረጋጊ እና ከአንቺም ማወቅ የምንፈልጋቸው መረጃዎች አሉ። ሊዲያ የተወሰነ መረጃ ነግራናለች።
ሊዲያ ናት ይህንን መረጃ የሰጠች።
አዎ ሊዲያ ነች ጥቆማውን የሰጠችን።
አንድ አለችኝ የምላት እንደ እህት የምሳሳላት እሷ ናት፣ ጓደኛ የቅርብ ጓደኛ የምላት። እሷንስ ምንም አላደረጓትም እነዚህ አረመኔዎች። ይሄን እኮ የሆነ ነገር ሆና ይሆናል በእኔ ምክንያት መውጫ መግቢያ እኮ አታ ይሆናል።
እሷ እንኳን ምንም የደረሰባት ነገር የለም። አይ እሷ ምንም የደረሰባት ነገር የለም።
ወይኔ
ሊዲያ ብዙ ልታገኝሽ ጥረት አድርጋለች። በመጨረሻም ወደኛ መታ ነው ነግራን ነው ይሄን ነገር መከታተል የጀመርነውና እሷ ምንም የሆነች ነገር የለም። እሷም እንደገና ቤተሰቦችሽም ሲጨነቁ የነበሩት አንቺ በህይወት ትኖሪያለሽ አትኖሪ የሚለው ነገር ነው ያስጨነቃቸው እንጂ ሌላ ነገር ምንም የሚያስጨንቅ ጉዳይ የለውም።
ከዛ በኋላ እኔ ድምጿንም ሰምቼ አላውቅም። የሆነ ነገር የሆነች መስሎኝ በቃ ነፍስና ስጋ ልቅቅ ነው ያለው። እሷ ራሱ በቃ እኔ ሰላም የምትሆን ራሱ አልመሰለኝም ነበረ።
አይዞሽ አይዞሽ፣ እሷ ደህና ነች። እሺ ቅድስትዬ፣ እና ያለውን ነገር አሁን ለእኔም ለቤተሰቦቼም እንድትነግሪኝ እንፈልጋለን። ተረጋጊና ሊዲያን በጣም ስትጨነቅ ነበር ስለ አንቺ፣ ቤተሰቦችሽን በጣም ሲጨነቁ ነበር፣ እኛንም በጣም አሳስቦን ነበር። ዋናው እንኳንም በህይወት አገኘንሽ። እና እስኪ ቅድስትዬ የዛን ቀን የተፈጠረውን ነገር እና ስላለፉት ነገሮች እስኪ የተወሰነ ነገር አጫውቺኝ።
እዚህ ነገር ውስጥ የገባሁትኝ በአጋጣሚ ነው። ግቢ እያለን ያው ከሊዲያ ጋር አብዛኛውን ጊዜ ለፈን እያለን ዝም ብለን እየወጣን እንዝናና ነበረ። የኮሌጅ ተማሪዎች ነን እና ግቢ በቃ አንዳንዴ ለመቀወጥ ምናምን እያለን ዝም ብለን እንወጣለን። እንደ ቀልድ እንደ ቀልድ እያለን እጃችን ላይ ብር ሲያጥረን ምናምን በቃ በሰዓቱ እንደ ቢዝነስ አርግተን ቀስ በቀስ መስራት ጀመርን። አንዳንድ የተለያዩ ሰዎች ይመጣሉ፣ ባለሀብቶች ምናምን ጥሩ ነገር ይሰጡናል። በዛ እያለን እየተጫወትን ምን እያለን ከጊዜ ብዛት ግን እኔና ሊዲያ ተያይዘን ወጣን። ቤት ተከራይተን መኖር ጀመርን። ጥሩ እንቅስቃሴ ነበረን፣ ጥሩ ብር እናገኛለን። ያው አንድ የምናውቀውም ደላላ ነበረ። ጥሩ ሰዎች ሲመጡ ያገናኘን ነበረ።
ተመስገን ማለት ነው።
ተመስገን ነው የሚባለው። እሱ እየጠራን እየደወለልን ያገናኘናል። ከዛ በተረፈ ግን እየተማርን ምን ማለት የሆነ ሰዓት ላይ የተወሰነ የተወሰነ እንትን ከግቢ የምንቀርበት ገጠመኝ ነበረ። እንደዚህ አምሽተን ወይ ሲደክመን ወይ በቃ መሄድ ሲያቅተን ምናምን እንቀራለን። ያው አብዛኛውን ጊዜ ተመስገንን የምናምነው ልጅ ነው እና ደላላው ያው ነግሬ ካለውኝ እሱ አብዛኛውን ጊዜ በሚነግረን እንትኖች በሄድንበት ሁሉ ታማኝ ስለሆነ የምናገኛቸውም ሰዎች ጥሩ ሰዎች ናቸው። ጥሩ ቢዝነስ እንትን ይሉናል። ቀስ በቀስ ያው እንደ ቀልድ የጀመርነው ሱስ ውስጥ ገባን ሁለታችንም እኔና ሊዲያ እና ከዛ እንትን ውስጥ መውጣት አቃተን። ያው ከጊዜ ብዛት ደግሞ grade ኣችንም ተበላሸና ነገሮች ምስቅልቅሉ ሲወጣብን ጊዜ ይሄንን እንደ ቢዝነስ አርግተን ነው የያዝነው የነበረው። የምናገኛቸው ሰዎች በአጠቃላይ ጥሩና ባለሀብቶች ነበሩ። በዛ የተነሳ ኑሯችንን ራሳችንን አሸንፈን ምንፈልገውን አድርገን እንደፈለግን እንትን እንላለን። በሰዓቱ ተመስገን የደወለልኝ ሰዓት ሊዲያ ትንሽ ቤት ውስጥ ልረፍ ብላ አሟት ነበረ። ያው period ሲመጣ በጣም ያማታል። እሱ አጋጣሚ ሆኖ በደወለልኝ ሰዓት ግን እኔ ተቻኩዬ ነበር የወጣሁት። በሄድኩበትም ሰዓት እሱ ጋር ያለውን ነገር ነገረኝ። ጥሩ ሰው ነው፣ ባለሀብት ነው፣ በጣም ዝነኛ ነው እና ጥሩ ቢዝነስ ነው ሲለኝ ያው ተደጋጋሚ የምንሄድበት ሆቴል ነበረ። ሁሌም የምንሄድበት ሆቴል አለ፣ የታወቀ ሆቴል እና እዛ ነው የሄድነው የነበረው በሰዓቱ የሄድኩት።
የት ፒያሳ ያለው ነው?
አዎ በሰዓቱ እዛ ስሄድ 2 ቀን እንደዚህ ብትቆይ ነው በቃ ለ2 ቀን ያክል ነው ንግግራችን። ከዛም ከሄድኩኝ በኋላ እዛ ያው የያዝኩት ስሄድ የነገረኝ ቢርጎ ቀጥታ ከሄድኩኝ በኋላ በማግስቱ ስነቃ ራሴንም ራሱ እንዴት እንደሆነ አላውቅም። ስቼ ነበረ ያገኘሁትኝ ራሴን።
ማለት ከሰውየው ጋር ተገናኘሽ?
በሰዓቱ እየጠጣሁኝ ነበረ። ያው ውስጥ መጀመሪያ ሰውየው ይመጣል ስላለኝ ግቢና ጠብቂ ስላለኝ ቀድሜ ነው ገብቼ የገባሁትኝ እና ከዛ በኋላ ግን አላቅም መጠጥ ተቀምጦልኝ ስለነበረ ያንን መጠጥ በምፈልገው እንትን ነው ያው የተቀመጠልኝም እንትን ሲጀመር የተነገረኝም እንትን እንዴት እንደሆነ አላቅም። ስነሳ ግን ራሴን አላቅም ስቼ ነው ያገኘሁትኝ እና በሰዓቱ የነበርኩበት ደግሞ ሆስፒታል ነበረ። ሆስፒታል እንዴት ልሂድ ራሱ አላቅም። በሰዓቱ በጣም ተደናግጬ ስለነበረ ያለሁበት የት እንደሆነ ስጠይቃቸው ሆስፒታል ነው፣ ትንሽ ተረጋጊ፣ ራስሽን ስተሽ ነው እዚህ የመጣሽው አሉ። ማመን አቃተኝ በሰዓቱ ማንንም ማግኘት አልቻልኩኝም። እና በቃ በድንጋጤ እንዴት ይሄ ሊፈጠር ቻለ ምናምን ብዬ በቃ እኔ አላሰብኩትኝም። በጣም ደክሞኝ ነበረ። ራሴን ቀና አድርጌ ቁጭ ማድረግ አልችልም እና በሰዓቱ ድጋሜ ራሴን ሳትኩበት ሰዓት እንዴት እንደሆነ አላውቅም። ከዛ በኋላ እያወራኝ እኔ ራሴን ሳትኩኝ እንዴት እንደሆነ ባላውቅም ከሆነ ሰዓት በኋላ ግን የሆነ ቤት ተቆልፎብኝ ነው ያገኘሁት። ያለሁበት ሰው ቤት መሆኑ መቆለፉ ምናምን ግራ አጋብቶኝ በጣም ስጮህ ነበረ። ሰው እንዲደርስልኝ በጣም በጩኸት ነበረ እንትን የምለው እና በቃ ሲደክመኝ የሆነ ሰዓት አቅም ሲያንሰኝ ዝም እላለሁኝ፣ እደበድባለሁኝ። ግራ እስኪገባኝ ድረስ ሰው እንኳን የደረሰልኝ ሰው አልነበረም። ያለሁበትን አካባቢ እንኳን በፍጹም ላውቀው አልቻልኩኝም ነበረ። ከዛ በኋላ ነው እኔ ለምን ወደዛ እንደመጣሁኝ በምን ምክንያት እንደሆነ ስጠይቅ ራሱ እነሱ ሲያናግሩኝ ባለቤቶቹ ሲያናግሩኝ ነው ያወቅኩትኝ እንጂ ምን ይፈጠር እንዴትም ወደ ልሄድ ምንም የማውቀው ታሪክ የለም።
ቤት ውስጥ የነበሩት ነገሮች እንዴት ነበር? አንቺ ጋር ያለው አያያዝ፣ ምግብም መጠጥም የሚያስፈልጉሽን የንጽህና እቃዎች ማሟላት፣ እንዲሁም አላደለም የሚያስፈልጊያቸውን ልብሶች፣ ሻወር ምናምን ሁሉ ነገር እንዴት ነበር የሚሟላልሽ የነበረው?
ያው ሁለት ባልና ሚስቶች ከጊዜ ብዛት እዚህ እንደሚኖሩ አውቃለሁ። እነሱ ናቸው የሚያመጡልኝ የሚሰጡኝ እና በሂደት እየቆየሁ ሲሄድ ሆዴ ጽንስ እንዳለው ነገረችኝ። አላውቅም ነበር እሱንም ግን የሆነው ሁሉ ከጊዜ ብዛት በብር እና በተለያዩ ነገሮች የምትፈልጊውን አይነት ህይወት ትኖሪያለሽ ነበር ያሉኝ። የዛን ያክል ጊዜ ግን ጽንሱን ብታስወርጂ፣ ጽንሱን ብትጎጂ፣ ጽንሱ ላይ የሆነ ነገር ብታረጊ ጓደኞችሽን ቤት ሁሉንም ነገር እናውቃለን እያሉ በብዛት ያስፈራሩኛል። በቃ መውጫ መግቢያ ነው የሚያሳጡኝ የነበረው። በዚህ ላይ ጥበቃውስ አጠገቤ በቃ የሆነ ትንሽ እንኳን በር ካንኳኳሁኝ በሩ ስር ቁጭ ብሎ ነው የምታገኘው። በቃ አይንቀሳቀስም እና ግራ ግብት ነው የሚለኝ። ቢቸግረኝ ራሴንም ለማጥፋት ስንት ጊዜ ጥሬ ያለውኝ። ከዛ በኋላ ግን አስሬ እየወደኩኝ ራሴን እየሳትኩኝ ስቸገር እነሱም በቃ ያልሆነ ውሳኔ የምትወስኝ ከሆነ በቤተሰቦች ላይ ፍረጅ እያሉ ያስፈራሩኝ ነበረ። በቃ እስካሁን ድረስ እኔ ከዚህ እንደዚህ ታስሬ እኖራለሁ ብዬ አላሰብኩኝም ነበረ። በቃ ህይወቴ ሁላ ምስቅልቅል ያላሰብኩትን ህይወት ነው እየኖርኩኝ ያለሁት።
አይዞሽ።
በህይወቴ እንዲህ በቁሜ የተጫወቱብኝ ያለ ፍቃድ ምንም ነገር ሳላቅ በቃ ሳላስበው የማይሆን ነገር ውስጥ የገባሁት እንዴት እንደሆነ አላቅም። 2 ቀን የተባለ ይኸው ስንት ጊዜ እንደሆነ ራሱ አላቅም። አሁን ምን ያክል ጊዜ እንደሆነኝ ራሱ ምንም የማስታውሰው ነገር የለም።
አይዞሽ ቅድስትዬ። በእርግጥ የእናንተ ስራ ያው ጥሩ ባይሆንም በጣም risk ያለው ስራ ነው። የምታገኛቸው ሰዎች በጣም አንዳንዴ aggressive ይሆናሉ። መጠጥም ስላለ ደግሞ መጠጥ ደግሞ ሌላ የሚጨምረው energy አለ። የአካልም የስነ ልቦናም ጉዳት እንደሚደርስባችሁ እናውቃለን በደንብ። እና at least አሁን አሪፍ ላይ ነሽ ያለሽው። ይሄ የተፈጠረው ነገር ምንም ማለት አይደለም። እኛ እንግዲህ የሚያስፈልግሽን ሕክምናም ድጋፍ የምናደርግልሽ ይሆናል። ከዚህ ህይወትም ደግሞ የምትወጡበትም አንቺም ሊዲያ የምትወጡበትም ነገር ይሄ ጥሩ ትምህርት ነው ብዬ አስባለሁ። ብዙ ነገር በህይወትሽ እንደተማርሽበት እርግጠኛ ነኝ እና ከዚህ ውስጥ የምትወጡበትም ነገር የምናመቻች ይሆናል፣ እንደግፍሽ ይሆናል። አይዞሽ እሺ።
እሺ እሺ ወንድሜ እባክህን እባክህን በቃ ከቻልክ እንደው ከዚህ አካባቢም ብታርቀኝ ደስ ይለኛል።
ሊዲያ አሁን ቀጥታ ወደ ሆስፒታል እንሄዳለን። ይቅርታ ቅድስትዬ፣ ሊዲያ ዛሬ አፌ ውስጥ እንዴት እንደገባች እኔ እንጃ። ያው መጀመሪያ ከእሷ ጋር ብዙ እንትን ስላልን መሰለኝ አይዞሽ፣ እሺ፣ ችግር የለውም። አሁን በቀጥታ ከዚህ ወደ ሆስፒታል እንወስድሽ ይሆናል። ሁኔታ እናረጋግጣለን። ከዛ በኋላ የምታርፊበትን ቦታ ደግሞ ከጓደኛሽ ጋር ተነጋግረን፣ እሷም ትመጣለች ሆስፒታል፣ ተነጋግረን ያው ነገሮች እናመቻቻለን። ቤተሰቦችሽንም እንድታገኝ፣ ቤተሰቦችሽም ደግሞ የተፈጠረውን ነገር ማወቅ አለባቸው አምነው እንዲቀበሉ። እሱንም ደግሞ ሁሉንም ነገር አብረን እየተነጋገርን እናስተካክላለን።
የቤተሰቦቼን አይን የምመለከት ቀና እኮ እንዳለ ነው የሆንኩት።
ቅድስትዬ፣ አሁን በጣም እያስጨነቃቸው ያለው አንቺ በህይወት መኖር አለመኖርሽ አስቢው። 6 ወር 7 ወር ሙሉ ስልክ አልደወልሽላቸው፣ ምን አላልሻቸው፣ አላገኘሻቸው። እነሱ እያሰቡ ያሉት በህይወት ትኖራለሽ አትኖርም የሚለውን ነው እንጂ በህይወት መኖርሽን ካወቁ በቂ ነው።
ምን ዋጋ አለው?
በቃ የሚያስፈልጋቸው ለእነሱ ይሄን ነው።
የኔ grade መበላሸቱንም እኮ አያውቁም።
ሲያስጨንቀንም የነበረው።
ሲጀመር ምን አይነት ህይወት እንደምኖር እንኳን አያውቁም። አሁን ጭራሽ ይባስ ብሎ እንደዚህ አይነት ህይወት ውስጥ ገብቼ እነሱ ጋር ስሄድ በምን አይኔ ነው ቀና ብዬ ቤተሰቦቼን ስምመለከታቸው?
ዋናው ቅድስት ነገሮችን አውቆ መጸጸት ነው። ሌላው ነገር የሚስተካከል ነው። አይዞሽ፣ ሁሉ ነገር ያልፋል። የማያልፍ ነገር የለም። ወጣት ስትሆኚ ብዙ ነገሮች ያሳስቱሻል ይታወቃልና ለበጎ ነው፣ ሁሉ ነገር ለበጎ ነው ብሎ መቀበል ነው። ራስሽንም በዚህ ያህል ደረጃ መውቀስ የለብሽም። አይዞሽ፣ በርቺ። እሺ።
እባክህን ከዚህ ይዘኸኝ ውጣ።
ይዤሽ እሄዳለሁ ቅድስትዬ፣ አይዞሽ። እና ቅድስትዬ አይዞሽ፣ እሺ። በሁሉም ነገር የምንደጋገፍ የምንረዳዳ ይሆናል። እሺ። ግን እስኪ ማለት ማወቅ የምንፈልጋቸው ነገሮች አሉ። እንደዚህ አሁን አካላዊ ውስጥ ጥቃት የደረሰብሽ ነገር አለ፣ እንደነገርሽ የሚጠብቅሽ ሰው አለ ምናምን፣ የጾታዊ ትንኮሳ የሚሆን ሌላ ነገሮች አልፈው መደብደብም እንደዚህ የደረሱብሽ ጉዳቶች አሉ።
ከሱ በላይ እኮ ስነ ልቦናዬ ከምንም በላይ የተጎዳው ነኝ። ለዛው የማን ልጅ ይሁን የማን ልጅ የማላውቀው ሰው ከየት እንደመጣ ሳላውቅ ነው ይህንን ጽንስ የተሸከምኩት። ይሄ ጽንስ ደግሞ ባይኖር እኔን አይፈልጉኝም፣ ሊገሉኝ ሁሉ ይፈልጋሉ። ሲጀመር ደግሞ ከሱ ልጅ ውጭ እኔን ጭራሽ አይፈልጉኝም። እንዴት እንደሆነ እራሱ አላውቅም፣ ሊገባኝ እራሱ አልቻለም። ሲጀመር እኔ እንዴት ይሁን ከማን ጋር ይሁን ከየት ይምጣ የማን ልጅ ይሁን አንድም ነገር እኮ አላውቅም። የሚያስጨንቀኝም ያ ነው። የማን ልጅ ይዤ እንደተቀመጥኩኝ እራሱ አላውቅም። በቃ የሆነ መሞቼን እራሱ የምጠባበቅ አይነት ሰው ነኝ። እንዴት ሆኜ እንደምወልድ እራሱ አላውቅም። በዚህ ላይ ወድቃለሁ፣ በዚህ ላይ ሰውነቴ በቃ ይብረከረካል። ተወኝ፣ ምን ልበልክ? እንዴት ብዬ ልንገርክ? የማንም ሊረዳኝ አልቻለም ውስጥ ያለውን ቁስል።
ጉዳትሽ እኮ ይገባኛል ቅድስትዬ፣ ግን ያው ማወቅ ስላለብንና መጠየቅ ስላለብን ነው እንጂ ከአካላዊ ጉዳትሽ በስነ ልቦና የተጎዳሽ ነገር እንደሚበልጥ እናውቃለን። ሴት ልጅ ነሽ ብዙ።
ማን አያለኝ? ስንት ወር ሙሉ ስንት ጊዜ ልቀመጥ ራሱ አላውቅም። ቀንና ሌሊቱ እንዴት እንደሆነ ሰዓቱ እንዴት እንደሆነ ራሱ እኮ ለይቼ የማላውቅ ሰው ነኝ። ምኑን ትጠይቀኛለህ? አካሌ የሆነ ነገር ጉዳት ቢደርስበት አይሻልም? ስነ ልቦና ከሚሆን እኮ አካላዊ ጥቃት ይሻልካል። በአንድ ስሙ ታመህ ታገግማለህ። ይሄን እንዴት አርግቼ ላገግመው? አይምሮዬ ስንት አይነት ጥያቄ ነው የሚጠይቀኝ። ጌታ አባቴ አምጥቼ መልስ ልስጠው ለአይምሮዬ። እስኪ ንገረኝ፣ ከየት ላምጣ? የምጠይቀው ሰው እንኳን እኮ የለኝም። ማማክረው እኮ አጠገቤ ሰው የለም። ከየት ላምጣቸው እስኪ ንገረኝ። ተጫወቱብኝ፣ ተጫወቱብኝ እንጂ መሄጃ የላትም ብለው እዚህ አስረው አስቀምጠው መላወሱን ላኩ አቃተኝ።
አይዞሽ፣ አይዞሽ ቅድስት ተረጋጊ፣ አይዞሽ።
እንዴት ብዬ ነው የምረጋጋው?
አይዞሽ፣ እሺ።
እንዴት ብዬ ልረጋጋ?
አሁን ሌላ የሚሰማሽ ነገርስ ምን አለ?
ምንም አይሰማኝ ነገር አለ ነገርኩህ እኮ። የትኛውን ይዤ የትኛውን ልጨብጠው? የትኛውንስ ላዳምጠው? ህመሜን በየትኛው መልኩ? ሰው እኮ የሆነ ነገር እኮ ሲሆን ወይ ሐኪም ቤት ሄዶ ተንፈስ ይላል። እኔ በየትኛው ቋንቋ ልናገር? ምስሌን እንኳን እንደ ጥላዬን እንኳን እኮ ማየት የማልችል ልጅ ነኝ። ቤት ውስጥ ታፍኜ እኮ ብርሃን ብርሃን የናፈቀኝ ሰው ነኝ።
እግዚአብሔር ያሳያችሁ። እንግዲህ ሌላስ? እሺ ምንድን ነው ይሄ በጣም ይደካክመኛል እወድቃለሁ ምናምን የምትይኝ ነገር?
አላውቅም። አብዛኛውን ጊዜ ስጨነቅ ራሴን ያብረከርከኛል፣ መነሳቱን ሊያቅተኛል። ራሴን መሸከም አይደለም ቀና ማድረግ ራሱ አልችልም። ምን ብዬ ልንገር?
ይሄ በፊት የነበረ ነገር ነው ወይስ አሁን እዚህ
እኔ አላውቅም። እኔ ከጊዜ በኋላ የመጣ ነገር ነው ይሄ። ከቅርብ ጊዜ ወዲህ እንደዚህ ነው የሚያደርገኝ። አላውቅም።
በፊት እንደዚህ አይነት ነገሮች
እኔ ምን ይስጡኝ? እኔ ምን አውቃለሁ?
መድኃኒቶች ውስጡ ሲሰጡሽ ነበር?
እኔ አላውቅም። የምፈልገውን ነገር ያቀርቡልኛል። አንዴ ምግብ፣ አንዴ መጠጡን እንደ ግዴታ ካልወሰድሽ የምግብ ፍላጎት እራሱ ሳይኖረኝ እኮ በግድ ነው ሲፈልጋቸው እንድመገብ የሚያደርጉኝ። ምን አውቃለሁኝ እኔ የሚሰጡኝን ምግብና መጠጥ።
ምን ማድረግ እችላለሁ? ታስሬ ተቀምጬ መሄጃ የሌለ፣ ጥላ መዳረሻ የሌለ፣ ወገን ዘመድ የሌለ ሰው ሆኜ ምን ማድረግ እችላለሁኝ? ወዴት መሄድ እችላለሁኝ? አቤት ለማን እላለሁኝ? እነሱ እጃቸው ሰፊ ነው። ሁሉ ነገር በገንዘባቸው ነው የሚጨርሱት። እንዴት ብዬ ልተንፍስ? የምተነፍስባትንም ጓደኛዬ እንኳን ብትኖር ስልኬንም ቀምተው ይኸው አይን ወዴት ትሁን ወዴት ትሁን፣ የት ትግባ፣ ስንት ትግባ፣ ምን ትግባ እኔ አላቅም። በቃ እኔ አላቅም፣ ምንም ነገር አላቅም። ሊገባኝ ሁሉ አልቻለም።
አይዞሽ፣ አሁን ክስም የምትመሰርች ይሆናል። ከዛ ደግሞ ባለው ነገር እንዳልኩሽ ሆስፒታል ሄደን ያለውን ነገር ሙሉ checkup የምናደርግ ይሆናል። አይዞሽ፣ እኔ ወንድምሽ ነኝ ያለው እዚህ ጋር የምታዩትም እንዳለ ወንድሞችሽ ነን። አንቺን ለመደገፍ አንቺን ለመርዳት ነው የመጣ ነው እና አይዞሽ፣ እሺ፣ ብቻሽን አይደለሽም። አሁን ብዙ ነን። ይህንን ፈተናም በደንብ እናልፈዋለን። እሺ፣ አይዞሽ።
እሺ፣ እንደናንተ አይነት ሰው ኬት አገኛለሁኝ ብዬ አስባለሁ። የእውነት ፈጣሪ ነው እናንተ እንደ መልአክ አርግቶ የሰጠኝ እንጂ እስካሁንማ የምገኝበትንስ ማን ያውቃል?
አይዞሽ፣ አይዞሽ ቅድስትዬ፣ አይዞሽ። እንግዲህ ውድ ቤተሰቦቼ እኔ ምን ማለት እንዳለብኝ አላቅም። እንግዲህ ማለት ሰሞኑን እየሰማን፣ አብሶ ደግሞ ይሄ የቅድስት ታሪክ ከመጣ በኋላ እየሰማኑ የነበሩት ነገሮች በጣም በጣም የሚዘገንኑ ነገሮች ናቸው። መጀመሪያ ላይ ስለ ወሲብ ደላላ ሰማን። በጣም በቃ የሚያም ነገር ነው። ምን ማለት ነው ብለን ይህንን ሳንጨርስ ደግሞ ጭራሽ ደግሞ የማህፀን ኪራይ የሚባል ነገር ደግሞ መጣ። በጣም የሚያስገራርም ነገሮች ናቸው ያሉት። እቺ እህታችን እንዳያችሁት ብዙ በደል ብዙ ስቃይ ነው ተቋቋመችው። እኔ ራሴ በቃ እሷ ስታወራ እምባዬን ራሱ መቆጣጠር እስኪከብደኝ ድረስ በጣም ስሜታዊ ሆኜ ነበረ። ዋናው ግን ያው ልፋታችን ከንቱ አለመቅረቱ ነው። እሷንም በህይወት ማግኘታችን እና እውነታውንም ማወቃችን እና ደግሞ እንደዚህ አይነት ወንጀል ውስጥ የተሰማሩ ሰዎችም እንዳሉና ነገ ላይ ደግሞ ይበልጥ መስራት እንዳለብን ጉልበት የሚሆነንን ነገር አግኝተናል። በደንብ በደንብ ብዙ ነገር ተምረናል። ከአሁን በኋላ እንዴት መንቀሳቀስ እንዳለብን፣ ምን አይነት እርምጃ መውሰድ እንዳለብን፣ በእንደዚህ አይነት ህይወት ውስጥ ያሉት ሴቶችንም እንዴት መውጣት እንዳለብን ለእኛ አሪፍ የሆነ እንትን የተሰጠን ስራን የተሰጠን እዚህ ላይ በደንብ የምንሰራበት ይሆናል። እናንተ ቤተሰቦችም በደንብ እንደምታገዙኝ ጥርጥር የለኝም። በደንብ ከእናንተ እርዳታ እንፈልጋለን። እንግዲህ የምታያቸው እህቶቻችን እንግዲህ ያስቡት፣ ሳይፈልጉት አንዳንዱ ለህይወት ብሎ፣ አንዳንዱም ደግሞ ለሙድ ብሎ፣ ለሱስም ብሎ እንደዚህ አይነት ህይወት ውስጥ ይገባል። ከዛ እንደዚህ አይነት ህይወት ውስጥ ከገቡ በኋላ የአካላዊ ጉዳት ብቻ ሳይሆን ስነ ልቦናቸውም ላይም ደግሞ እየደረሰ ያለው ነገር በጣም ከባድ ነው እና እነዚህን እህቶቻችንን መታደግ መቻል አለብን። እናንተም ደግሞ እንደዚህ አይነት ስራ ውስጥ ያሉ ሰዎች የምታውቋቸው ካሉ በተቻለ መጠን ድጋፋችሁን፣ ምክራችሁን በመስጠት ከእንደዚህ አይነት ህይወት ውስጥ ለማላቀቅ እንሞክር። እንደነገርናችሁ እንግዲህ አሁን ከደላላው ጀምሮ ሁለቱም ባለትዳሮችን መኪና ላይ ተጭነዋል። አሁን በቀጥታ ደግሞ ቀጥታ የምንሄደው ዶክተሩ ሆስፒታል እንደሆነ አረጋግጠናል። ስለዚህ ዶክተሩንም ካለበት ሆስፒታል አውጥተን ለህግ አሳልፈን የምንሰጣቸው ይሆናል። አራቱም ወንጀለኞች እንግዲህ ተገቢውን ቅጣታቸውን የሚያገኙ ይሆናል። ሌሎቻችሁም ይህን ቪዲዮ የምትመለከቱ በእንደዚህ አይነት ህገወጥ ስራ ውስጥ የተሰማራችሁ፣ ሰው እየበደላችሁ እየጨቆናችሁ ያላችሁ ካላችሁ ሳንመጣላችሁ ተጠንቀቁና ከዚህ ስራችሁ ታረሙ። ያለበለዚያ መምጣታችን አይቀርም። ስንመጣም ደግሞ ማለት ነው ፍትህ ማስፈናችን አይቀርም። እኛም በምንም ልደልሉን አትችሉም። እኛ በቃ የምንሰራው ስራ ልክ የሆነ ስራ ከሰራህ በኋላ የሰራኸው ስራ ፍትህ ሲሰፍን የተበደለው ሰው ተደስቶ እንደማየት ህሊናን የሚያረካ ምንም ነገር የለምና ሳንመጣባችሁ ከወዲሁ ከስህተታችሁ ተማሩ፣ ተጠንቀቁ። እኛ መምጣታችን አይቀርም። እና ውድ ቤተሰቦቼ ከዚህ ቪዲዮ ብዙ ነገር እንደተማራችሁ ተስፋ አድርጋለሁ። ብዙ ነገር እንዳወቃችሁ። ይሄ ቪዲዮ በደንብ share ይደረግ፣ በደንብ share ይደረግ። ብዙ ሰዎችን ያስተምራል። ብዙ እህቶቻችንን ካሉበት ነገር ውስጥ ያወጣል። እባካችሁ ቪዲዮን share አድርጉት፣ like ይደረግ፣ ብዙ ሰው እንዲማርበት share አድርጉ፣ share አድርጉ። አዲስ የሆናችሁም ካላችሁ subscribe አድርጉ፣ ቻናሉን ተቀላቀሉ፣ ቤተሰብ ሁኑን፣ ጉልበት ሁኑን። እናንተ ጉልበት ኃይል ከሆናችሁን እኛ ማንወጣው ማንፈልጠው ማንገባበት ጉድጓድ የለም። ሁሌም ፍትህን ለማስፈን ሁሌም ከፍትህ ጎን እንቆማለን፣ ከተበደለ ነፍስ ጎን እንቆማለን። አብራችሁን ስለቆያችሁ ስለተከታተላችሁን ከልብ አድርጌ አመሰግናለሁ። መልካም ጊዜ ይሁንላችሁ።